እሺ ያ ጀማ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ጋር አልሐምዱሊላህ። እንሻላ ዛሬ ማለት ነው የማናገራችሁ ስለ አንድ ተወዳጅ ሙነሽድ ነው። ይህ ሙነሽድ ያው ሰዎች ብዙ ጊዜ መጥፎ ነገር ስናነሳ ነው የሚወራልን የሚራገብልን በመጥፎ ጉዳይ ነው እና በጥሩ ጉዳይ ሲሆን ያው ብዙ አብሽሪ በርቺ ጠንክሪ የሚል አይኖርም ማለት ነው። ያኒ እንደ መጥፎ ስራችን አይሆንም። ትልቅ ምሳሌያችን እንትን አለ ወንድማችን ኢሳም ሀበሻ። የእሱ ታሪክ በጣም ያው ታውቃላችሁ፣ ሁሌም ነው የምለው ጉዳን ሰሞን ነው ማለት ነው። ከአንድ ርዕስ ወደ አንድ ርዕስ፣ ከአንድ ርዕስ ወደ አንድ ርዕስ ነው jump የምንለው እኛ እዚህ social media ላይ ያለን ሰዎች እና አንዴ ቡው እንላለን፣ አንዴ ሌላ ቦታ እንገባለን አይነት ነገር እና በጣም በሚያጅብ ሁኔታ ማለት ነው። እና መጥፎ ነገር ነው የሚገነው፣ ያኔ ጥሩ ነገር አይገንም፣ ጥሩ ነገር አይገንም። እና ይህ ወንድማችን አሁን በጣም ብዙ እንትኖች ይሰራል። ያኔ መጥፎ ነገራቶች ምናምን ሲታዩ ያው ይወራል በመጠኑና ወላክን የአረብ ሀገር እህቶቼ በጣም ነው እንትን የሚሉት ማለት ነው። በቃ በጣም ተመስጠውበታል ልጅ እየሆንና እኔ ከዚህ በፊት ተው ቀፎ ነው ብያቸዋለሁኝ፣ ግን ሊሰሙኝ አልቻሉም፣ ሊሰሙኝ አልቻሉም። ተው ቀፎ ነው ይሄ ነገር፣ ተው ተው፣ ባያችሁት ነገር እንደው አትማረኩ ተው ብላቸው ሊሰሙኝ አልቻሉም ነበር ማለት ነው። አላ ያህል ይሄ ልጅ እንግዲህ የሰራቸው ስራዎች ካሉ ያው አላህ አፉ ይበል ነው የምለው ማለት ነው። ማለት በእርግጥ አላህ አዘወጀል የሰዎችን ሀቅ አፉ አይልም። በሰራቸው ነገራቶች እንግዲህ ሰዎች ለአላህ ብለው ይቅር ቢሉ ጥሩ ነው። የተጎዱ እህቶች ይኖራሉ። በጣም የአረብ ሀገር እህቶቻችን ገንዘባቸው የተበላ እህቶችም ይኖራሉ። በጣም በጣም ብዙ ነገራቶች ይኖራሉ እና እንግዲህ እያንዳንዱ ሰው አዲስ የህይወት መንገድን ሲጀምር ማበረታታትም ያለ ነው። እኔ በዝርዝር አልገባላችሁም። ገብቷችኋል አይደለ? እኔ በዝርዝር አልገባላችሁም። ይሄ ከሌ ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው የምልበት ደረጃም አይደለም። የሚያስብለኝም ምክንያትም የለም። እኔ መናገር የምፈልጋትን part ነው መናገር የምፈልገው ማለት ነው ሀባይቢ። እና ለሁላችንም አላህ አዘወጀል የሚያውቀውን ወንጀሎቻችንን አላህ ምህረቱን ይለግሰን። በምንጀምረው አዲስ የህይወት ምዕራፍ ላይ ደግሞ መባረክን አላህ ይወፍቀን። እና በዚህ አጋጣሚ በጣም ያጀበኝ ነገር ምን መሰላችሁ? እና ባለቤቱ አግብታ የፈታች እህት ናት። እና እሱ ደግሞ በጣም በሰርግ ምናምን ነው ያገባት ማለት ነው። ስለዚህ ከዚህ ላይ የሆነ ነጥብ ወሰድኩኝ። እንዲህ እህቶቻችን ታዲያ ለምን ይችን ነገር ሰምተው በውስጣቸው ተስፋ አይዘሩም አልኳቸው ማለት ነው። ገብቷችኋል አይደል? እንግዲህ እናንተ ሰዎችን የምትመዝኑባቸው መንገዶች በጣም የተለያዩ ናቸው። እኔ ሚዲያ ላይ ከሚወጣ ወንድ እንደው ምድር ላይ ወርዶ እየተሸከመ ወንድነቱን ይዞ እየሰራ ላቡን ጠፍ አድርጎ የሚኖረው ወንድ ለእኔ እጅጉን በላጭ ነው፣ ተሽቀርቅሮ ከሚወጣው ማለት ነው። እና ግን የሰዎች አመለካከት የተለያየ ነው። በቃ እዚህ ላይ እንትን ብሎ ታዋቂ ሆኖ ምን ብሎ ምን ብሎ ስለመጣላቸው በቃ ደረጃውን ከፍ ያደርጉታል ልላችሁ ፈልጌ ነው። በኢኮኖሚ ደረጃም በመልክም ደረጃ በምንም ደረጃ ደረጃውን ከፍ ያደርጉትና ልባቸው ይማረካል፣ በፍቅር ዓለም ይወድቃሉ አይነት ነገር ዮ። ስለዚህ ይሄ እንኳን ማለት ነው እናንተ ላቅ ያደረጋችሁት ወጣት አግብታ የፈታችውን እንስት በሰርግ ነው ያገባት። ይችን ፍክራ ነው ለእናንተ ላደርስ የፈለግኩት። إياكم تفهموني غلط، يعني إياكم تفهموا غلط هيدا الشيء إنه ይሄ ነገር አንደኛ ክብር ነው፣ በቃ ማለት ደስ የሚል ነገር ነው ሐቂቃ ማለት ነው። አንቺ እዚህ ጋር አሁን ቢስሚላ እንዴት እኮ ተስፋሽ እንደሚጨልም ማለት ነው። እንዴት አርቀሽ ማሰብ እንደማትችይ አላቅም። አንቺ ሴትነትሽ ከምንም በላይ ውድ እንደሆነ እንድትረጂ። ብዙ ብዙ ወንዶች የትም ቦታ ሊዘሉ ይችላሉ። ከጨዋዋም ጋር ከባለጌዋም ጋር everywhere የትም ሊዘሉ ይችላሉ። ወላኪን ሐቂቀተን እሱ ከዘለላቸው አይነት ሴቶች መካከል ነው እሱም የሚያገኘው ማለት ነው። እንደዛው ነው የሚያገኘው። ሌላው እሷ ጋር የዘለለውን ሴት ነው እሱም የሚያገኘው። ከዛ ነገር ብቻ አንቺ ተቆጥበሽ ጭራሽ አስበሽዋል። በሐላል ላይ ሆነሽ ለባለቤትሽ የሚገባሽን ሐቅ በሙሉ አድርገሽ መሆን ያለብሽን ሆነሽ በገንዘብሽም ሊሆን ይችላል፣ በመታዘዝም ሊሆን ይችላል፣ በመስጠትም በማድረግም everything ሁሉን ነገር አድርገሽ እንደገና ደግሞ እሱ ሲጨማለቅብሽ አናተሽ ላይ እሱን እየቻልሽም እንደገና ፈርተሽም ተሳቀሽም በሀዘን ውስጥ የምትኖሪበት ምክንያት አይኖርም። ደግሞ ይሄን ስላችሁ ሄዳችሁ ተፋቷሉ።
እናንተ እኮ ታረጉታላችሁ፣ እንዳታረጉት አደራችሁን። ወላሂ ትዳሯን የምትፈቱ ሴት እንዳትሆኑ እስከምትችሉት ድረስ ልጠነክሩ ይገባል። ብዙ ጊዜ እህቶች ጥያቄ ሲያቀርቡልኝ እንደ መፍትሄ ፍችን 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 ነው የሚወስዱት ማለት ነው። በቃ ከገባችሁ በኋላ ለማስተካከል ደግሞ የፍቹን ያህል ጥረት ማድረግ አለባችሁ። በቃ ጥረት ማድረግ አለባችሁ። ወላኪን እኔ ልል የፈለግኩት ምንድን ነው፣ ከአቅም በላይ ሲሆኑ፣ ከአቅም በላይ የሆነ ማለት ነው ትዳር ትዳርም አይባልም ያ ማለት ነው። በቃ የራሱን ፍላጎት ብቻ የሚያሟላበት፣ የራሱን ህይወት የሚኖርበት፣ መከባበር የሌለበት፣ መተሳሰብ የሌለበት፣ አብሮ እንደሚያደርጋችሁ ፕላን የሌለበት፣ ስለ ነጋችሁ የማትነድፉበት፣ በአኸራ ጉዳያችሁ ላይ የማትረዳዱበት፣ በዱንያም ላይ የማትተሳሰቡበት፣ እንዲህ አይነቱ በቃ የተኝቶ መነሳት አይነት ህይወት ከሆነ ያላችሁ እናንተ በምትወስኑበት ነገር ላይ ማለት ነው ጉልበታችሁንም ቁንጅናችሁንም ጊዜያችሁንም ገንዘባችሁንም እየቦጠበጡ ብቻ ዝም ብለው ወደዛ ወደዚህ መሽከርከር ከሆነ ወንዶቹ ስራቸው تحت المكيف تحت المكيف ብሏል አብዱ እና تحت እውነቱን እኮ ነው ወላሂ። تحت المكيف ከሆነ ስራ تحت المكيف ከሆነ ስራ፣ أستغفر الله العظيم፣ تحت المكيف ከሆነ ስራቸው እንግዲህ እናንተ ውሳኔያችሁን ታውቃላችሁ። ነገ ያማረ ሀያትም አለ እላችኋለሁ ማለት ነው። እና እንግዲህ ማለት ይሄንን ላወዳድርበት የቻልኩት ምክንያት ምንድን ነው? እናንተ እንግዲህ ላይ የሰቀላችሁ ሰውዬ እሱ እንኳን ቢክራ ሁኚ፣ ልጃገረድ ሁና፣ እንደዚህ ሁና፣ እንደዚህ ሁና ብሎ አላካበደም። ይሄ መስፈርታችሁ እንዳታደርጉ። በእርግጥ እኛ ከዲጃን መሆን አንችልም رضي الله عنها፣ ولكن ፈለጓን መያዝ እንችላለን። እሷን መሆን never። እሷ ግን በሄደችበት መንገድ መሄድ እንችላለን። ቁጥብነቷ፣ ጨዋነቷ፣ ለባሏ ታማኝ መሆኗ፣ ለባሏ ድጋፍ መሆኗ፣ ብዙ ብዙ ነገሮቿን ማለት ነው። ከገንዘቧም ሳትሰስት፣ ከህይወቷም ሳትሰስት፣ ሁሉን ነገር ከፍቅሯም ሳትሰስት፣ ከለላም መጠጊያም ድጋፍም ብርታትም ነበረች ለነቢያችን صلى الله عليه وسلم። እንደሳቸውም መሆን አይችልም ያሁኑ تحت المكيف ና እንደዛ አይነት መሆን ስለማይችል ሐቂቀታም ማለት ነው። የእሷን መንገድ ግን መያዝ እንችላለን። እኛ ጨዋና ቁጥቦች ከሆነን ሁሌም እላችኋለሁ፣ እኔ በሀያቴ ትልቅ መስፈርት አለኝ። ትዳሬን በሀላል መንገድ ጀምሬው ካልተሳካና ካልሆነ እኔ ዛሬም ቢሆን ንጹሕ ሴት ነኝ፣ አልተበከልኩም። ለምን በቃ በሀላል መንገድ ነው የጀመርኩት፣ አልሆነም። ያኔ ይሄ ካልሆነ አልሆነም ነው፣ እንደዛ አይነት ነው። እና አእምሯችሁ ውስጥ ይቺ ነገር እንድትገባልኝ፣ ይቺ ነገር እንድትቀመጥልኝ ፈልጌ ነው። እናንተ የምትክቡት ሰው አግብታ የፈታችን ሴት በሰርግ በስነ ስርዓት በክብር አግብቷታል። እና ይሄ ነገር አንቺን ዝም ብለሽ ያገኘሽው ጋር ሂደሽ የምታገቢ አይነት ሴት እንድትሆኝ አያደርግሽም። አግብተሽ የፈታሽ መሆንሽ፣ ወልደሽ የተለያየሽ መሆንሽ፣ everything ምንም ነገር የለም። በቃ ምንም ነገር የለም። أصلا رب العالمين أكرمك፣ يعني አንቺ የሰው ልጆች የተከበሩ ናቸው ብሎ አክብሮሻልና ይሄ ነገር ለአንቺ መተናነስ፣ ዝም ብሎ ላግባሽ ብሎ ለመጣሽ ማለት በሩን ከፍቶ የማስገባት አይነት ነገር አንቺ ሊሆንሽ ሊኖርሽም አይገባም። በቃ ከመስፈርቴ ዝቅ አያደርገኝም። ልጃገረድ በነበርኩበት ሰዓት የነበረኝ መስፈርት ዛሬም አግብቼም ፈትቼም ወልጄም መስፈርቴ ነው። በቃ ዋናው አንቺ መስፈርትሽ ምንድን ነው የሚለውን ነገር ለይተሽ ማወቅ ነው እልሻለሁ ማለት ነው። እና ህይወትሽን እንደ ቃቃ እንዳትጫወችበት እና ወንድማችንም ማሻአላህ ተባረከላህ፣ ሌሎቻችሁም ደግሞ ይህን ፈለግ እየተከተላችሁ በርቱ፣ ተጠናከሩ። አንድ ነገር ላይ ብቻ አታዘውትሩ። ንጹህ ለንጹሐኖች ነው ሲባል በስጋ ብቻ አይደለም በልብም ነው። እና አዳሜ እዚህ ሜዳ ለሜዳ አሁን በ social media ብዙ ነገር አውርታችሁ ንጹህ እኮ ነን ብትሉ የማይዋጥ ነገር ነው ማለት ነው። ከስጋ በላይም ደግሞ የአንደበትም የአይንም የልብም የእጅም የሁሉም ነገር ደግሞ መጠበቅ አለባት እና አላህ ጥብቆችን ከጥብቆች ለማድረግ ቃል ገብቶልናል። ያን ቃል ስለምናገኘው ጭምር አትጓጉም፣ ተስፋችሁን አታጨልሙም። ተስፋ ይዝራባችሁ። እንዲህ ታሪካዊ ወንድሞችም ስለመጡልን ደስ ብሎናል እላችኋለሁኝ። ትዳራቸው የተባረከ ይሁን፣ ማስታወቂያ ብቻ እንዳይሆን እላችኋለሁ ማለት ነው። እና ይሄን ልላችሁ ነው። أنا أحذركم إياكم تفهموني غلط، أصلا ما ذكرت اسمه፣ እኔ ስሙንም አልጠቀስኩም፣ መጥቀስም የለብኝም፣ የግል ህይወቱ ነው። ያው እንግዲህ ወንድሜ አንተ ልትሰማውም ሊደርስህም ይችላል። እንግዲህ ደስ እንዳለክ ቅር ካለህም በዚህ ፕሮግራም ይቅርታህም ማለት ነው።
ደግሞ ቅር ያሰኝሃል አልልም። በእርግጥ ካላመንክበትና ካልተማመንክበት ልታፍር ልትሸማቀቅ ትችላለህ። ግን አትሸማቀቅ፣ ያደረግከው ነገር የሚያኮራ ነው ልልክ እወዳለሁ። ይልቅንስ የሚያጸይፉት ወይንም ደግሞ የሚያስጠሉት ነገራቶች ምንድን ነው? ከሰው ልጅ የማይጠበቅ ተራና የዘቀጠ ምግባር ሲደረግ፣ ለምሳሌ አገባችኋለሁ እያሉ የአረብ ሀገር ብር መብላት ሊሆን ይችላል። ይሄ ልሰራ ነው ብር ገዙኝ እያሉ account እየቀያየሩ፣ በፌስቡክ account የለኝም እያሉ account ኣቸውን እየቀያየሩ ምናምን የሴቶችን ብር መብላት ሊሆን ይችላል። እነዚህ አይነት ነገሮች ውበትን፣ ሙያን ምናምን ተጠቅሞ ሴቶችን በተለያየ መልኩ መጉዳት ነው እንጂ ሊያሳፍርና ሊያሸማቅቅ የሚገባው ያገባችን ሴት በሰርግ ማግባቱ never አያሸማቅቅም። እኔ በጣም አክብሬሃለሁኝ በዚህ ስራክ፣ በጣም በርታ፣ ጠንክር እልሃለሁ ማለት ነው። ወሰላሙ አሌይኩም። እናንተም ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።